ቁም ነገር ሲወራ ቆይቷል። በእኛ በኮሜዲ ደግሞ ቁም ነገር አይተላለፍም ማለት ናውጣ። በነገራችን ላይ እያዝናናን ቁም ነገር ማስጨበጥ ካልቻል እዚህ መድረክ ላይ ባንወጣ ይሻላል ብዬ ነው የማስበው፣ አይደለም? ስለዚህ እንደ ኮሜዲ ብቻ ሳይሆን ገብቷችኋል ማለት ነው። አሽከርካሪ እጅግ በጣም የሚከበር፣ ከነ አለምነሽ ካሳነሽ በፊት፣ አለምነሽ ካሳነሽ ከነሱ በፊት የነበረ፣ በበቅሎ በጋሪ የተጀመረ አይደለም? እነሱ መንዳትን አስጀምረው እዚህ ደርሰናል። በጣም በጣም እጅግ በጣም አከብራችኋለሁ። አካል ጉዳተኞችንም መደገፍ ደግሞ በጣም የእናንተም ግዴታችሁ ስለሆነ፣ አንድ ሰው ግን እየመጣው እንደው በሆነች ነገርም ቢሆን በዜማ ይችን ግጥም በልልኝ አለኝ። የእሱን ላስቀድሙ ብዬ ነው መጀመሪያ። በዜማ በልልኝ እኔ አሽከርካሪ ነኝ አለኝ። እሺ አልኩት። ህዝብን ለማገልገል ሲወጣ ለስራ፣ አወይ አሽከርካሪ የቻለው መከራ። አንዱ ሲንቀዠቀዥ ባጉል ሲሻገር ሲደነባበር ስንቱን ተቆጣጥሮ ይችላል ሹፌር። በእግረኛ እንኳን ስህተት ቢፈጠር አደጋ ፍርዱ በሹፌር ነው ሁሉም የሚጠጋ የሚያስጠጋ ይላል። በአሽከርካሪዎች ላይ ጥናት ሳይጠና የሀገሪቱ ሕግም አሳድሯል ጫና። የእስር ቤት ሹፌሮች በምህረት ይፈቱ ይላል። አዎ፣ እንዲያው በደፈናው በወል ከሚመቱ ከእስር ቤት ሾፌሮች በምህረት ይፈቱ። ዶክተር አለ እንዴ? ዶክተር አብይ አለ። ለማንኛውም አሽከርካሪዎች እጅግ በጣም በጣም ክብር ይገባቸዋል። እንደውም እነ ኢንስፔክተርን ብዙ ጊዜ ከመስማት የተነሳ በጣም ብዙ ጊዜ ሌሊትም ቀንም ከልጄ ጋር ሆነን እንሰማለን፣ እንደዚህ የትራፊክ ፕሮግራሞችን እንሰማለን። እና ልጄን እንቆቅልሽ ጠየቅኩት። Baby፣ ሲሄድ ውሎ ሲሄድ የሚያድር ምንድን ነው ስለው፣
ዋና ሳጅን አሰፋ መዝገቡ።
እና ልክ እንደሱ እንደው ትራፊክ ላይ በደንብ ብንሰራ ሁላችንም፣ በእርግጥ አሽከርካሪው ብቻ አይደለም፣ ሁሉም ሰው እግረኛውም ማህበረሰቡም ትልቅ ኃላፊነት አለበት። ሾፌር ባይኖር ኖሮ ኪነ ጥበብ የሚባል ነገር አይታሰብም። በነገራችን ላይ አሽከርካሪ ባይኖር ኖሮ አርቲስት የለም ነበር። ይህን ታምናላችሁ? ለምሳሌ ዘፈን፣ ብዙ ዘፈን አይዘፈንም ነበር አሽከርካሪ ባይኖር። ለምሳሌ እኔም ማስመስላት እንኳን ማሪቱ ለገሰ ምን ትላለች መሰላችሁ?
አምባሰል ማርዬ ነው ወይ ወረባቦ።
እንግዲህ በእግሯ አትሄድ ይህን ሁሉ ሀገር በየት ትሄዳለች? ብዙ ዘፈኖች አይሰሩም ነበረ። ለምሳሌ ያዥልኝ ቀጠሮ ቦታ ምረጭና ቦታ ምረጭና ወይ ሐረር ወይ ሸገር አጫውችኝ ነይና ናጫውችኝ ነይና። በምን ይሄዳል? ሹፌር ባይኖር አይደለም እንዴ? አሽከርካሪ ያስፈልጋል። አሽከርካሪ ማለት ያጋባል፣ ያዋልዳል፣ የሞተውንም ይዞ ወደ መቃብር የሚሄደው እሱ ነው። ነጋሽ ደገፉ ነው ብቻ አላልኩም እኔ። በቃ አጋብቶ በደንብ አስርጎ ወደ አልጋ ብቻ ነው ይዞ መሄደው ሾፌር አይደለም እንዴ? በጣም መዓት ነው። እነ መልካሙ ተበጀ ሐዋሳ ላንጋኖ ለሽርሽር እጄ ያየውሽ አየ ሲዳሞ ቆንጆ እንዴት ነሽ? በምንድን ነው የሄደው? በእናንተው ምስጋና ይገባችኋል በጣም። መምጣት የማይቀር ነው ዓይንሽን ላይ ባዳሪው ጠብቂኝ እኔ አማላይ የጎጃም ዘመናዊ ጠብቂኝ ማርቆስ ላይ ጠብቂኝ ዳሞት ላይ። በምንድን ነው የሚሄደው?
አንቺዬ ከደጀን አባዬ ቅርብ አይደለም ወይ?
ሾፌር መጠየቅ ነው አይደለም እንዴ? ጥላሁን ገሰሰና ብዙዬም እንደዚህ የሚሽከረከሩበት አለ። የሚሽከረከሩበት እስከ አሰብ ድረስ የሚሄዱበት አንድ ዘፈን አለ። ዝም ብዬ ቀንጨብ አድርጌም የእናንተው አስተዋጽኦ ስለሆነ ነው ይህን ማነሳው። እሺ
በይንጓዝ በይንሄድ ሐረር፣ በይንጓዝ በይንሄድ ሐረር ከቆንጆች ከሸጋዎች ሀገር።
በምንድን ነው የሚሄደው? እግዚአብሔር ይባርካችሁ። ቅድም ማሪቱ ስላችሁ እግሬ ትላለች፣ ውሸቷን። በእግሬ ነው የምሄደው ትላለች፣ ውሸቷን።
አመለኛው እግሬ መሄድ የለመደ፣ አመለኛው እግሬ መጓዝ የለመደ፣ አይ ሐይቅን ሲዞር ውሎ ውጫሌ ወረደ።
ውሸታም፣ ውሸት፣ ውሸት። አያችሁ፣ ማን ነው የወሰዳት? በመኪና ነው የሄደችው። እሱን ያን ፍቅረኛዋን በደንብ እንትን ለማለት ብላ ነው እንጂ አስተዋጽኦዋን ለመናገር ብላ ነው እንጂ በእርግጠኝነት ውሸቷን ነው። የአሽከርካሪዎች ሚና የማይተካ ነው፣ የማይተካ ነው። በእርግጥ ያው በ forged የሚነዱት ከመሀል ከመሀል ቢኖሩም ማለት ነው። እነሱን አደራ ኢንስፔክተር፣ አደራ ኢንስፔክተር፣ ኢንስፔክተር ዋና ሳጅን ብዙ ኃላፊነት አለብን ሁላችንም። አንድ የንዋይን ልጨምራችሁ። የንዋይ
ጅማ ልውረድ ልደሮይ ሳይመሽ ቀኑ አጋሩ ነሽ ወይ ማጂ ልፈልግ አማላጅ ቡና የሚቅርብኝ ወርቅ።
እሱም እንደዚህ የሚዞረው በእናንተው ነው። ዞሮ ዞሮ ግን ሁሉም ሰው ህልሙን ማሳካት አለበት። ህልሙን ለማሳካት ደግሞ ሾፌርን ማክበር አለበት፣ መከበር አለበት። አይደለም ነው? ታክሲ ብዙ ጊዜ ብዙ ጊዜ የታክሲ ሾፌሮችን ረዳቶችን እንንቃለን። በጣም እኮ የሚገርም እኮ ነው። እነሱ እኮ ናቸው የሚያደርሱን፣ አይደለም እንዴ? እነሱ የሆነ ነገር ቢሆኑ እኛም የሆነ ነገር፣ በእርግጥ እኔ ቅድም ባለፈው እንደነገርኳችሁ አምስቴ አደጋ ደርሶብኛል። አምስቴ። ግን እንደዛም ሆኖ አሽከርካሪን አከብራለሁ። አሁንም ላለመሞቴ እኮ እሱ ነው ዋስትናዬ፣ አይደለም እንዴ? ስለዚህ ዋናው ነገር ምንድን ነው? ህልሙን ህዝቡ እንዲያሳካ የሚያደርጉት አሽከርካሪዎች ናቸውና ህልም ሲባል ኮንዶሚኒየም ሲደርሰን ማየት በህልማችን፣ ሎተሪ ሲደርሰን ማየት ምናምን ሳይሆን ህልም ዋናው እውነተኛው ጎል ግባችን ላይ እንዲያደርሱን እነሱ እንትን ማለት ነው። ስለ ህልም ስናነሳም እንደዚሁ ዘፋኞቻችን ስለ ህልም የሚያወሩት ስለ ተቃራኒ ጾታ ነው። ምን እንደሆነ አላውቅም። ለምሳሌ አስቴር አወቀ ህልም ንገሪኝ ብላት ምን እንደምትለኝ ታውቃላችሁ?
ቀን ባይኔ ውል እያልክና የምታስጨንቀኝ ነው በህልሜም በውኔም ሁሌ የምትታየኝ ህልሟ ይሄ ነው። አያችሁ፣ በጣም ብዙ ነገር ነው እና የኢትዮጵያ መንገዶች ባለስልጣን መስሪያ ቤቶች በአጠቃላይ በጋራ ሆኖ የእናንተን ዓላማ እውን እንዲያደርግ ምኞቴ ነው።